ስለኛ የተዋረደውን ጌታ እያከበርን እያመለክን የምን ክብር ነው የምናወራው ስለኛ? አይገርምም? ተንከራተቱ እኮ ይላል። የበግ ሌጦ ለብሰው እኮ በየዋሻው ተንከራተቱ እኮ፣ ክብራቸውን ጣሉ ነው የሚለው መጽሐፍ። እነማን? የኢየሱስ ተከታዮች። እኛ ደግሞ ክብራችን ላለማስነካት እንጋጋጣለን። ምን ለማስከበር? ክብር ለማስከበር፣ መብት ለማስከበር። ግን እንደሱ ነው ወይ ኢየሱስ ያደረገው? መብት እያላቸው እኮ እንደ መጻተኛ ነው የኖሩት። ተጠግቶ እንደሚኖር ማለት ነው፣ እንደ ስደተኛ በገንዛ ሀገራቸው በገንዛ ፍጥረቱ በጥፊ የተመታ ጌታ አይደለም። እና በጣም ያሳዝነኛል። በጥፊ ሲመታው ባሪያው ማለት ነው፣ የካህኑ አገልጋይ ሲመታው የተናገረው ነገር በጣም ነው ልቤን የሚይዘኝ። በድዬ ከሆነ አለ። አይገርማችሁ? ማን እሱ በሰራው እጅ ነው የተመታው። ስለ ክብር የምትጋጋጡ ሰዎች፣ ክብር የተነካ መብት የተነካ እያላችሁ የምትሉ ሰዎች ጣዖት ነው። በጣም በውስጥ የሚመላለስ ሀሳብ አለ። ግን አንዳንድ ጊዜ የሆነ ጴንጤ ደግሞ ጥቅስ ይፈልግ የለ፣ የሆነ መደገፊያ ጥቅስ አጣው እያልኩት እየሳቀ ነበር እሱ። እና ውስጥህን ከሞላው ዝም ብለህ አካፍል አለኝ። አይ እግዚአብሔር ዝም ብሎ አይናገርም አይደል? ቃሉን መሰረት ያደርጋል ሁልጊዜ ማለት ነው። ሀሳብ ውስጥ ያለ ግን የሆነ ቃል ላይ መቆም አለብኝና እሱን እያወጣው እየወረድኩ ዘፍጥረት 35 ወደ ልቤ መጣ ማለት ነው። አሁን ቅርብ ሰዓት የሚገርም ነው አይደል? ዘፍጥረት 35ን አውጡና ትንሽ አንብበን ርዕሱን እነግራችኋለሁ። ማካፍላችሁን ርዕስ መጽሐፍ ቅዱስ ያዙ፣ ከቻላችሁ ማስታወሻ ያዙ እባክህ። በጣም ራሳችሁን ማንረሳ አርጋችሁ አትቁጠሩ። ትረሳላችሁ። ሰዎች ስለሆንን እንረሳለን። አሜን። ስለዚህ ማስታወሻ የሚጠቅመው አንዳንድ ጊዜ ትንቢቶች ሲነገሩ መጽሐፍ፣ የእግዚአብሔር ቃል ሲነገር ማስታወሻ መጽሐፍ ጥቅሶችን ይዞ ቤት ሂዶ ማጥናት፣ እውነት ነው ወይ የተነገረው ቃል ሰውየው ያለውና መጽሐፉ የሚለው እውነት ነው ወይ ብላችሁ እዛ ጋር ሄዳችሁ ደግሞ check ማድረግ አይሻልም? እኔ ይመስለኛል፣ እናንተም ባላል እኔ ልምምዴም እንደዛ ነው። ከቻልኩ እዛው ላይ check አደርጋለሁ፣ ካልቻልኩ ግን ጽፌ ቤቴ ላይ check አደርጋለሁ። ሰውየው ያለውን ዝም ብዬ አልውጠውም፣ ዝም ብዬም አልገፋው። ምክንያቱም በደንብ መርምረን መዋጥ ስላለብን ማለት ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ያው ላስነሳችሁ ነበር፣ እሺ ይቅር እና ላንብበው አይደለ? ዘፍጥረት 35 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ያዕቆብን አለው፣ ተነሳችሁ። እሺ እግዚአብሔር ያክብራችሁ። ለቃሉ ክብር፣ ለእግዚአብሔር ቃል ክብር ስለተነሳችሁ ደስ ብሎኛል። አድርገን አናቅም እንደዚህ ግን መሆን አለበት። አሜን። እስራኤል እኮ ሙሉ ቀን ቆሞ ይሰማ ነበር የእግዚአብሔርን ቃል፣ እንኳን ሶስት አራት መስመር አንብበን ለምንቀመጠውና የክፋትም አይደለም፣ ለማንም አይደለም የተነሳችሁት፣ ዘላለማዊ ለሆነው ለእግዚአብሔር ቃል። አሜን። እንደገና አነበዋለሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያን አድርግ። ይሄ እግዚአብሔር ያዕቆብን ከላባ ሲመለስ የተናገረው፣ ከላባ ሸሽቶ ከላባ ወጥቶ ሲመለስ የተናገረው ቃል ነውና ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። የእግዚአብሔር አምላካችን ስም ብሩክ ይሁን። ምን አላቸው?
ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድሁበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አለ። ተቀመጡ፣ ተባረኩ። አሁን ርዕሱን መናገር እችላለሁ። ደባል ጣዖቶቻችንን ከሕይወታችን ላይ እናስወግድ። አሉ ጣዖቶች ደባል ሆነው ከኛ ጋር የሚኖሩ። አሜን። እኔ አብዬ ጸልይ እየገረመኝ ነበረ። ባወራው ኑሮ አልኩኝ፣ ወይ ጉድ አልኩ። አስወግዱ፣ ጣዖቶች አሉ። አይመስልም አደለ? አንመስልም። እና በጣም እየገረመኝ ብዙ ነገር ለማየት እየሞከርኩ ነበር በዚች አጭር ሰዓት ውስጥ። አንዳንድ ጊዜ ድነናል ብለን ግን ካልዳኑ ቤተሰቦቻችን ይዘን ነው የምንመጣው ጣዖት አለ። ታስታውሳላችሁ የላባ ልጅ ራሔልን የአባቷን ተራፊም ሰርቃ ከያዕቆብ ጋር መጣች። ላባ አሳደደው አይደለ? ተራፊሜን ወስዳል። ጣዖት ነው ባይዘው እሱ። ዛሬ ከኛ ጋራ ደባል ሆነው የሚኖሩ ጣዖቶች አሉ። እነግራችኋለሁ በዝርዝር እና ራሳችሁን ታዩበታላችሁ። እኔም ራሴን እያየሁ ነው እናንተን የምናገረው። ማንም ለሌላ ሰው አይሰማም። አሜን። ለራሳችን ግን እንሰማል። ማንም እዚህ ጣራ በታች ላለን ሰዎች ነው እግዚአብሔር ሊያወራን የወደደው ይህንን ቃል። አሜን። አይ እዚህ ቁጭ ብላችሁ ለባላችሁ፣ እዚህ ቁጭ ብላችሁ ለሚስት፣ እዚህ ቁጭ ብላችሁ ለእህቶቻችሁ እንዳትሰሙ እያልኩ ለፓስተሩ እንዳትሰሙ፣ ለራሳችን እንሰማለን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ጣዖቶች አሉ፣ በእኛ ውስጥ ጣዖት አለ። ድነናል በምንል አሉ ሳናቃቸው የምናመልካቸው ማለት ነው። ሳይገባን እያመለክናቸው ያሉ እግዚአብሔር ያልተደሰተበት እግዚአብሔር ደግሞ ያልተቀበለን ብዙ ነገር አለ እና እዚህ ጋር ያዕቆብን እንደምታዩት እግዚአብሔር ምን ብሎ ተናገረው? ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። አሁን እግዚአብሔር በቤቴል ወደ ላባ ቤት ሲሸሽ ለያዕቆብ ተገልጦለት ነበረ። ካስታወሳችሁ መሸበት ይላል። ምድሩን አያውቀውም። እዛ ምድር ላይ ሲመሽበት ድንጋይ ተንተርሶ ተኛ። ታሪኩን ስለምታውቁ በተኛበት ግን እግዚአብሔር በህልም አወራው፣ ተገለጠለት እና በህልሙ ከሰማይ እስከ ምድር መሰላል ተዘርግቶ እያየ በዛ መሰላል ላይ መላእክት ሲወጡና ሲወርዱ በህልሙ አየ። ከምድር ወደ ሰማይ። ዮሐንስ 1 ላይ ነው አይደል ያለው? መላእክት ምን ሲሉ እና ከህልሙ ሲነቃ ይሄ ስፍራ የተቀደሰ ስፍራ ነው እና ድንጋይ አምጥቶ በድንጋይ ላይ ዘይት አፈሰሰ፣ መሰዊያን እንትን አደረገ ማለት ነው። እና ሄደ። አሁን እግዚአብሔር ከ20 ዓመት በኋላ ሲመለስ ይህን ስፍራ ወስዶ ወደዛ ሄዳል። ወደ የት? ወደ ቤቴል። እና ያኔ ከኤሳው በሸሸ ጊዜ ይላል፣ ከወንድሙ ሸሽቶ ሲሄድ መሽቶበት ያደረበት ስፍራ ድንጋይ ተንተርሶ ተኝቶ እግዚአብሔር በህልም ያወራው ስፍራ እና ስለት ሁሉ ሲሳል ታስታውሳለህ። ምለብሰው ባታሳጣኝ፣ ምበላው ባታሳጣኝ፣ አይገርምም? መስኪን አንድ በትር ይዞ ማለት ነው። ግን ሁለት ሰራዊት፣ ሁለት ክፍል ሰራዊት አድርጎ መለሰው አይደለም? ባለ ሁለት ክፍል ሰራዊት በትር ብቻ ይዞ ሄዶ ሲመለስ ባለ ሁለት ክፍል ሰራዊት ህዝቡ ነው ተመለሰ። የእግዚአብሔር አምላካችን ስም ብሩክ እና እግዚአብሔር በዚህ በረከት ውስጥ ይዞት መጥቶ ግን ጣዖት አብሮ አለ። አይገርማችሁ? ባርኮት አብዝቶት ከሚበላው በላይ ሰራዊት አርጎት ግን ምን አለ? ጣዖት አብሮቸዋል። ደባል ሆኖ እግዚአብሔርን የሚጋፋ ማያስከብር ሁልጊዜ የሆነ አንካሳ የሆነ መስዋዕት በእግዚአብሔር ፊት ይዘን እንድንቀርብ የሚያደርግ እነ ያዕቆብ ጋር አለ። እነ ያዕቆብ ወደዚህ ወደ ቤቴል፣ ወደ እግዚአብሔር ሕልውና፣ ወደ መገኛው ወደዛ ስፍራ ለመሄድ ግን አንድ ውሳኔ ወሰነ። እግዚአብሔር ሲናገር ቤተሰቡን ሰበሰበ እና እንዲህ አለ ይላል፣ እንግዶቹን አማልክት ከመካከላችሁ ምን በሉ? አስወግዱ። አሜን። እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሕ ሁኑ፣ ልብሳችሁ ለውጡ። ወዴት እንሄዳለን? ወደ ቤቴል እንሄዳለን። እና በመከራዬ ጊዜ አብሮኝ የነበረው ያበረታኝን፣ ያጽናናኝን፣ ያቆመኝን ያንን አምላክ ሄደን ምን እንላለን? እናመልካለን። ክብር ይሁን። አንዳንድ ጊዜ እንረሳለን። እግዚአብሔር ሲጎበኝ የቆምን ሲመስለን፣ የበረታን ሲመስለን፣ ከዛ ከወደቅንበት፣ ከዛ ከብቸኝነት ሕይወት ያወጣንን አምላክ እንረሳና በራሳችን የቆምን ይመስለናል። የሆነ ብርቱ እንመስላለን። በቃ የሆነ ጀግና ጀግና እንጫወታለን። እኔነት ያንቀናል። እኔ አንዱ የኛ ጣዖት በጴንጤው ማህበረሰብ ውስጥ ያለው እኔ የሚባል ጣዖት አለ። እኔ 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 አንዱና ዋናው እኔ። እግዚአብሔር የማይደራደርበት እኔ በሚሉ ሰዎች እግዚአብሔር በደንብ እግዚአብሔር ቸር ስለሆነ በቃ የምህረቱ ባለጸግነት ነው እንጂ የደገፈን እንደ ጴንጤ እኔ የሚያበዛ የለም። በድፍረት ነው የምናገረው። እኔ ብሎ ወደዛ ደግሞ ሲጠቁም እነሱ ጋር ችግር አለ። ሰላም ነው አይደል? በጣም ይቅርታ፣ በጣም ይቅርታ። እኔነት እስቲ ራሳችሁን እዩት። እኔነት አይጠናወታችሁ፣ አይተናነቃችሁም? አንዳንድ ጊዜ አስበዋለሁ። እኔም እኮ በቃ የሆነ የኔ ነገርም እኮ ብርታት እኮ አለ ግን እላለሁ። መዳኔን ሳስብ ያነጻጸርኩ ማለት ነው ከሌሎች ጋር፣ ግን እንደዛ አይደለም። ከኔ ደግሞ የሚበረቱ እግዚአብሔርን በጣም የሚፈልጉ አሉ። በጣም እነሱስ ታዲያ አያችሁ፣ እኔነት በጣም አሁን church ላይ ሰሞኑን social media ላይ በሆነ ሀሳብ discuss እያደረግን አንዱ እኔም ማምነው እኔ የምቀበለው እያለ በጣም አበዛና እኔ መስማት አቆምኩ። ሰውየውን መስማት አቆምኩ። ምክንያቱም ሰዎች እኔ ብለው ከጀመሩ there is something ችግር አለ ማለት ነው። የእግዚአብሔር ቃል እንዲህ ይላል ብለው አይደለም የሚነሱ፣ እኔ ብለው ነው የሚነሱት። እሱ በጣም አደገኛ ነው። እኛ ከፈለግን አቅቶን እንውደቅ። ልብ አድርጋችሁ ስሙኝ። አንቻል፣ ቃሉ ግን እውነት ነው። አሜን። እኔ የምቀበለው ብሎ ነገር የለም። ቃሉን ነው የምንቀበለው። እና አንድ ወንድም አገልጋይ እንዴት ናችሁ? ምን እያደረጋችሁ ነው? ቤተክርስቲያን ላይ ምናምን አለና ሮሜን እያጠናን ነው አልኩ። ሮሜን የምናጠናበት ሰዓት ነበረ church። የት ደርሳችኋል አለኝ። አይ በጣም ብዙ ሂደናል ስለው ሮሜ 9ን ምን አላችሁታል? ልብ አድርጋችሁ ስሙኝ። ሮሜ 9ን ምን አላችሁት? እኛ ምን እንለዋለን? እሱ የሚለንን ለመስማት ነው የምናጠናው አልኩ። እኛ ምንም አንለውም። እሱ የሚለውን ነው ለመስማት የምናጠናው፣ እሱ የሚለውን ለማወቅ ነው የምናጠናው እንጂ እኛ የሆነ definition ሰጠን፣ የሆነ ትርጉም ሰጠን እንዲህ ማለት ነው ብለን በእኛ definition የእግዚአብሔርን ቃል ልናቆም አይደለም የምናጠና ስለው ደነገጠ። አያችሁ፣ ምን አላችሁት ይባላል።
ምን አለ ነው እንጂ የሚባለው ወይ እንዴት ተረዳችሁት ይሻላል አይደል? እና እኔነት አለ እዚህ ውስጥ እያልኳችሁ ብዙ ጣዖቶች አሉ እያልኳችሁ ነው። እግዚአብሔር ምንም አይልባቸው የማይከብርባቸው እግዚአብሔር ጋር ወደ እግዚአብሔር ጉባኤ ወደ እግዚአብሔር ለማምለክ በምንገኝበት ስፍራ መምጣት የሌለባቸው እኔነት። አንዳንድ አገልጋዮች አሉ፣ እነሱ ከሌሉ ጴንጤ ከምድር የሚጠፋ የሚመስላቸው፣ አገር በሙሉ back የሚያደርግ የሚመስላቸው፣ በቃ ያለ እነሱ ቸርቹ የማይቀጥል የሚመስላቸው ሰዎች አሉ። እግዚአብሔር ግን በዘመናት ሁሉ ብቻውን ኃያል፣ ብቻውን ብርቱ፣ ድንጋይ ተነስቶ ሊጮህ ይችላል አደለ? እነዚህን ሕፃናት እነዚህን ዝም ብታስብሏቸዋል አይደል ኢየሱስ? ታዲያስ እኛ እግዚአብሔር ረድቶን ነው፣ እግዚአብሔር አግዞን ነው፣ እግዚአብሔር አቁሞን ነው፣ እግዚአብሔር ከኛ ጋር ሆኖ ነው የቆምነው የቀጠልነው እንጂ የሆነ ከሌላው የተሻልን ብቻ ስለሆነ አይደለም። የኛ ትንሹ አስተዋጽኦ እሺ ማለታችን ብቻ አይገርምም? እሺ እግዚአብሔር ተናግሮ እሺ ማለታችን ነው ያዋጣንና እዚህ በእግዚአብሔር ምሕረት እንድንደገፍ ያደርግ እና እኔነት በጣም አደገኛ ደባል ጣዖት እኔነት። ሌላው ክብር፣ ክብር ታውቃላችሁ፣ በጣም ብዙ ሰዎች ክብራቸውን አያስነኩም አሉ። ደግሞ በጣም ዝቅ የሚሉ በተለይ ትንሽ የሚያውቁ ሰዎች፣ ጥቅስ ማወቅ የጀመሩ ሰዎች በጣም አደገኞች ነው። ክብር ክብር እና ፊልጵስዩስ ምዕራፍ 3 ላይ አቢ ታወጣለህ ወይስ እኔ ላውጣ? ፊልጵስዩስ ምዕራፍ 3 ቁጥር 19 አካባቢ ስለ እነዚህ ሰዎች ሲናገር ቁጥር 19 ከፍ የምትል ችግር የለውም። 17 18 ጀምራል። 17 ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ እነርሱ አልኋችሁ፣ አሁንም እንኳ እያለቀሱ ላለሁ ይልና መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። እና ክብራቸውን አያስነኩም፣ አያስነኩም፣ አያስነኩም። የተማሪዎቹን ከተራ አሳ ማጥመድ አውጥቶ አምጥቶ እግራቸውን ዝቅ ብሎ ያጠበውን ጌታ እናገለግላለን እናመልካለን እያሉ ቅንጣት ክብራቸውን የማያስነኩ አገልጋዮች አሉ፣ አማኞች አሉ፣ የማይደራደሩ ማለት ነው በክብራቸው። አልበዛም እንዴ የሚሉ፣ እንዴ አሁንስ በዛ የሚሉ ማለት ነው። ዝቅ ማለት የሚያቅታቸው በቃ እንደዚህ ቀጥ ብለው የቆሙ አሉ። ለክብራቸው ምንም የሚሞቱ ክብሩን ጥሎ እርቃኑን በቀራንዮ አደባባይ ያለ እፍረት የተሰቀለውን ጌታ እያመለኩ እሱን እያገለገሉ አያስነኩም፣ አያስነኩም፣ በፍጹም አይደራደሩም በክብራቸው። አሁንስ በዛ ነው የሚሉ። ክርስትና መብት የሚተውበት ተቋም ነው። የእውነት ካወቃችሁና ከተረዳችሁ መብት የሚጠየቅበት አይደለም ጌታን መከተል። ጌታን ልትከተሉ ስትወስኑ መብታችሁን እንዳትጠይቁ ቆርጣችሁን እወቁ። መብት የለም ክርስትና ውስጥ፣ ግዴታ ብቻ ነው ያለ።
የኛ መብት አስከባሪ፣ የኛ መብት ጠያቂ ደግሞ ሌላ አለ። እኛ ጠይቀን ማናስከብረውን መብት የሚያስከብርልን ጌታ አለ። አሜን። ይኸውላችሁ ለጌታ ከተሰጠን እኛ መብት የለንም። የምንኖረው ለማን ነው? አያችሁ፣ አሁን ይኸው በእኛ የሚኖር እኔ ለራሴ አልኖርም አለ ጳውሎስ። በእኔ ውስጥ ማን ይኖራል አለ። ታዲያ ክርስቶስ ከኖረ እኛ መብት የምንጠብቅበት ክብር የምናስጠብቅበት ጉዳይ የለም ማለት። ካከበረ ራሱ ያከብረናል። አሜን። ይኸውላችሁ መብታችንን እንኳን ሳይቀር ለዛ እኮ ነው ጌታ ኢየሱስ በቀል የማን ነው አለ? የኔ ነው አለ አይደለ? ለዛ ነው የሚበድሉንን እንኳን እንዳንበቀል ይነግረናል። እኛ ተበቅለን ምንም አናመጣም። አይገርማችሁም? ጌታ ቢበቀልልን አይሻልም ታዲያ? እና ክርስትና ውስጥ ስትመጡ ክብሬ መብቴ የሚባል የለም። ክብሩን የጣለ ክብሩን አዋርዶ የሞተውን ጌታ ስለኛ የተዋረደውን ጌታ እያከበርን እያመለክን የምን ክብር ነው የምናወራው ስለኛ? አይገርምም? ተንከራተቱ እኮ ይላል። የበግ ሌጦ ለብሰው እኮ በየዋሻው ተንከራተቱ እኮ ክብራቸውን ጣሉ ነው የሚለው መጽሐፍ። እነማን እነማን? የኢየሱስ ተከታዮች። እኛ ደግሞ ክብራችን ላለማስነካት እንጋጋጣለን። ፍርድ ቤት ለፍርድ ቤት እንንከራተታለን። ሄዱ ፍርድ ቤት የሚያጨናንቁት እኮ አሁን አማኝ የሚባሉት ናቸው። ምን ለማስከበር? ክብር ለማስከበር፣ መብት ለማስከበር። ግን እንደሱ ነው ወይ ኢየሱስ ያደረገው? መብት እያላቸው እኮ እንደ መጻተኛ ነው የኖሩት። ተጠግቶ እንደሚኖር ማለት ነው፣ እንደ ስደተኛ በገንዛ ሀገራቸው በገንዛ ፍጥረቱ በጥፊ የተመታ ጌታ አይደለም። እና በጣም ያሳዝነኛል። በጥፊ ሲመታው ባሪያው ማለት ነው፣ የካህኑ አገልጋይ ሲመታው የተናገረው ነገር በጣም ነው ልቤን የሚይዘኝ። በድዬ ከሆነ አለ። አይገርማችሁ? ማን እሱ በሰራው እጅ ነው የተመታው። ስለ ክብር የምትጋጋጡ ሰዎች፣ ክብር የተነካ መብት የተነካ እያላችሁ የምትሉ ሰዎች ጣዖት ነው ይሄ፣ ደባል ጣዖት ጣዖት ነው። ተዳብሎ ከኛ ጋር የሚኖር ጣዖት ነው። እኔነት ከኛ ጋር የሚኖር ጣዖት ነው። ክብር ከኛ ጋር የሚኖር ጣዖት። እግዚአብሔር በወደደና በፈቀደ ጊዜ ከፍ አድርጎ እኮ ማንም እንዳያወርደን አድርጎ ይሰቅለናል። አይገርምም? እኛ ተጋግጠን አይደለም፣ እኛ ተላልጠን አይደለም፣ እኛ የሆነ የሆነ promotion ሰርተን አይደለም። እግዚአብሔር ሊገልጠን ሲፈልግ ይኸውላችሁ በተራራ ላይ ያለች ከተማ እንደማትሰወር እንዳንሰወር አድርጎ ከፍ አድርጎ ያወጣናል። ማንም ሊያወርደን አይችልም። ማንም ዘልፎ ክብራችን ሊቀንሰው አይችልም። ለምን ካላችሁ ያከበረን ሌላ ነዋ፣ ሰማይ ነዋ ያከበረን። ስለዚህ እኛ ለክብራችን የምንጋጋጥበት ይሄ ጣዖት ነው፣ ጣዖት ነው። እግዚአብሔር ደስ የማይሰኝበት ነው። አንዳንድ ጊዜ በጣም የሚተናነቀን አለ አይደለ? ይተናነቀናል። ሰዎቹ በጣም over ጫና ሲፈጥሩብን፣ መብታችንን በጣም ሲጨፈልቁት ይተናነቃል። ኧረ ኢየሱስ ያለፈበትን ደግሞ ስናስብ የቱን ያክል እንደተዋረደ አስቡ። የቱን ያክል ዝቅ እንዳለ አይደለ? ስለመወለዱ ስናስብ የተዋረደበትን ጥልቀት አይተናል አይደል? መስቀሉ ላይ ደግሞ ማሰብ ነው። አሁን የኛ ክብር እንግዲህ እንዴት እንደሚሆን እንደሚጋጭ አስቡት። የኛን መብት ለማስጠበቅ የምንላላጠው ጣዖት እንደሆነ ይገባል። ጣዖት ደባል አምላክ ነው። እኛ ጋር ምን ያለ የተጣበቀ ይሄ አንዳንዱ ደግሞ በጣም ይሄ ምንድነው ባህሪ ነው የሚባል አለ። ደግሞ ሶስተኛው ጸባይ ነው። በቃ ያደግኩበት ነው ምናምን ይላሉ። ሰው ባህሪ ጸባይ ትላላችኋል። በቃ ይሄ ያደግኩበት የኔ ባህሪ ነው። ግን እኮ እግዚአብሔር አይከብርም በዛ። አይገርምም? ያደገችበትን ማንነት ሰርቃ ይዛ መጣች ራሔል። ቅድም እንደነገርኳችሁ የአባቷን ምን ተራፊ ጣዖት እኮ ነው፣ የሚመለክ ነው። ይዛ መጣች። ወዴት? ወደ ቤቴል። አይገርማችሁ? ሴትዮዋ አልደረሰችም፣ መንገድ ላይ ነው የሞተችው። እና ቅድም አቢ ሲናገር እየፈራው ነበር። ደባል አድርገን አሁን ድነናል አይደል? ተለይተናል እኮ፣ ከጀርባ እኮ ሌላ ground አለን፣ ሌላ background አለን፣ የመጣንበት ዓለም አለ፣ ቤተሰቦቻችን አሉ። ይዘነው የምንመጣው ማንነት አለ እያልኳችሁ ነው። ካልዳኑ ቤተሰቦቻችን የወረስነው፣ አሜን፣ የወረስነው አለ። ምን ባህሪ የሚባል፣ ጸባይ የሚባል፣ ያደግንበት ማህበረሰብ አለ፣ culture የሚባል። እግዚአብሔር ካልከበረበት የውላችሁ ጠርጋችሁ አውጡት። አስወለቃቸው። ወደ ታች ስታነቡ ያዕቆብ የጆሮአቸውን የአንገታቸውን ጌጥ ምናምን አስወልቆ የሆነ ዛፍ ዋርካ ስር ቀብሮት፣ ቅበሩት አውጡና። ይኸውላችሁ በጌታ ስንሆን እኮ የጌታን ባህሪ ነው የተካፈልነው። አሜን።
አሜን።
እየገባን ነው። ግን የእግዚአብሔር መልክ በመልኩና በምሳሌው ምን አላቸው ነው የሚል መጽሐፍ። ፈጠራቸው ማለት እኮ የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት እኮ ነው። የቅድስናውና የባህሪው እኮ ተካፋዮች ነን እኛ። ክርስቶስ ኢየሱስን ስንቀበል እሱ የሆነውን ለመሆን ይኸውላችሁ በረከቱን ብቻ የምትጠብቁ ከሆነ ተሸውዳችኋል። ያን በረከት ኢየሱስ ክርስቶስ በዛ ሰማይ የምወደው ልጅ እርሱ ነው ብሎ የተናገረለት ያን ማንነት ከእናንተ ጋር እንዲመጣ ከፈለጋችሁ ሁለቱንም ነው የምትቀበሉት። የቱን ጭምር? መከራውንም ጭምር ብልጣቱን። አያችሁ። ምክንያቱም በዛ ውስጥ ነው ኢየሱስ አልፎ። ፊልጵስዩስ አሁን ያነበብነው ክፍል ወደኋላ አንድ ምዕራፍ ስትመለሱ ምዕራፍ 2 የሚናገረው ቃል አለ። አንብበው ከ5 ጀምሮ አይደለ?
በክርስቶስ ኢየሱስ የነበረው ያ ሐሳብ።
አዎ፣ በክርስቶስ ኢየሱስ የነበረው ያ ምን ሐሳብ፣ ልብ አድርጉ፣ አስተሳሰቡ ሐሳቡ ምን እንደሚመስል አሁን ከኛ የሚጠበቅ ነው። እዚህ በኋላ የሚያወራል፣ አድምጡት በደንብ።
እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለካው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገኝቶ ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ።
ልብ አድርጉ። ይኸውላችሁ አሁን የወረደበትን ዝቅታ ማለት ነው፣ የተዋረደበትን ውርደት ተመልከቱት። ማን ሆኖ እያለ? አምላክ ሆኖ እያለ። አሁን ከዚህ በኋላ በዚህ ምክንያት ብሎ የሚጀምረው ክብር አለ። አሜን። አሁን ይህንን ኢየሱስን ከዚህ ክብር ሊያወርድ የሚችል ምንም ኃይል የለም። ለምን? የእግዚአብሔርን ፈቃድ ለማድረግ ታች ወርዷል፣ ዝቅ ብሏል። ከሚገባው በታች ወርዶ ጥልቅ ድረስ ወርዶ ተዋርዶ። አሁን እኛ እንዴት ነን? መብታችንን አናስነካም። በቃ ይሄ መብታችን አናስነካም ስላችሁ ግዴታችን አንወጣም ማለት ነው። በሌላ ቋንቋ ዝቅ ማለት አንፈልግም፣ መክበር ግን እንፈልጋለን። አይደለም? በጣም የሚያሳዝነኝ ማለት ነው የጴንጤ በጣም የሚያሳዝነኝ ዝቅ ማለት አይፈልግም፣ መክበር ግን ይፈልጋል። እግዚአብሔር ደስ የሚሰኝበትን ነገር መስራት አይፈልግም፣ ለፍልፎ መጽደቅ ግን ይፈልጋል። ግብዝነት ይባላል። እግዚአብሔር በቲያትርና በድራማ የእግዚአብሔር መንግስት አይገባም። ቆርጣችሁን እወቁ። የሚጠሉ ለዚህ ነው። ሰውን root ያለው ስር ያለው ዛፍ ሆኖ እንዲያድግ እንዲቆም አያደርጉት። አየር ላይ እንዲንሳፈፍ ነው የሚያደርጉት። ምን ክብር አለ፣ በረከት አለ። አይ ወንድሜ፣ በረከትና ክብር ብቻ አይደለም ያለ፣ ውርደትና መከራ አለ ክርስትና ውስጥ። እንዴ እሺ ተውት ኢየሱስን። ኢየሱስን የተከተሉ ሐዋርያትን እንኳን ቢያንስ አንቀበላቸው። ኢየሱስ እሺ ዋናው ነው፣ እሱ ስለኛ መከራ ከፍሏል። እሺ እሱን እንቀበል። ሐዋርያት አልተከፈለላቸውም እንዴ? ሐዋርያት ኢየሱስ የከፈለው መከራ ለነሱ ጭምር አይደለም? ለምን በዘይት ተቀቀሉ?
ለምን በመጋዝ ተሰነጠቁ? ለምን ከአንበሳ ጋር እንዲታገሉ ተደረጉ? ለምን ተንከራተቱ? ለምን ተቅበዘበዙ በየዋሻው? ለምን ተሰደዱ? በዓለም ዙሪያ እንዲበተኑ ያደረጋቸው እኮ ክርስቶስ ኢየሱስን ሲከተሉ መብታቸውን ጥለው ከገዛ ሀገራቸው እኮ የተፈናቀሉት የተሰደዱት። እኛም እኮ እንደው ረስተነው ነው እንጂ እኮ በማለዳ ከገዛ ቤተሰቦቻችን የተባረርን አይደለ እንዴ? በዚህ ጌታ ምክንያት እኮ ውጡ፣ ከዚህ በኋላ ልጆቻችን አይደላችሁም ተብለናል እኮ። እኔም ብትጠይቁኝ እኮ ከርስት ሁሉ ነው የተፈናቀልኩት፣ ርስት እንኳን እንዳይኖር እንዳልካፈል። አይገርማችሁ? ለምን እንረሳዋለን? እግዚአብሔር የሆነ ቦታ ላይ ሲያደርሰን ትንሽ ከፍ ያልን ሲመስለን። ምን እያልኩ ነው? ተካፋዮች ነን፣ የመከራውም ጭምር የበረከቱ ብቻ አይደለንም። ስለዚህ ክብራችን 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 የምንል ከሆነ ክርስቶስ በከበረበት አንከብር። ክብራችን ለመጣል ያልተዘጋጀን ከሆነ እግዚአብሔር ኢየሱስን ባከበረበት ልክ እኛን አያከብረን። በአብ ቀኝ ስፍራ አለን። አዎ፣ ግን ያ በአብ ቀኝ የቆመው ጌታ የተዋረደውን ውርደት መቀበል ማመን አይደለም መሆን። ከመጣ ወደኛ ዌልካም ብለን፣ ምክንያቱም እግዚአብሔር በዛም ብሏል፣ ተደስቷል። የእግዚአብሔር ደስታ አይደል የኛ ክብር ታዲያስ? ስለዚህ ክብራችን አንዱ ጣዖት ነው። ምን እግዚአብሔር በእኛ ምን እንዳይገለጥ፣ እግዚአብሔርን worship እንዳናደርገው፣ የእውነት ህይወታችን ላይ እግዚአብሔር እንዳይገለጥ፣ ክብሩ እንዳይመጣ ክብር። እና እዚህ ጋር ፊልጵስዩስ ላይ 3 ላይ ይመጣል ወደሱ። ክብራቸው በምናቸው ነው ይላል? በነውራቸው ነው። ነውር እያደረጉ ክብራቸውን ላለማስነካት በእግዚአብሔር ባይዞ የሚያወራው እግዚአብሔር ቤት ውስጥ ስላሉ ሰዎች ነው። ወጣችሁ ለማያምን ሰው እንዳታነቡት። ይሄ ለፊልጵስዩስ አማኞች አለ የሚያወራው። ታደስ እኛ እኮ ችግሩ negative negative ን ለማያምነው ሰው አይደለም እናነበው መጽሐፍ ቅዱስ። Negative negative የሆነውን ነገር ለኦርቶዶክስና ለሙስሊም ለካቶሊክ፣ positive ን የአዲስ ኪዳን ካህን ናችሁ፣ የርስቱ ባለጸጋ ወራሾች ናችሁ ምናምን የሚለውን ደግሞ እኔ እንላለን ማለት ነው። መርጦ መውሰድ አለ እንዴ? እና ክብር በጣም አደገኛ አደገኛ አደገኛ፣ በጣም ለክብራችሁ የምትጨነቁ፣ በጣም የምትጨናነቁ ሰዎች እባካችሁ እግዚአብሔር በዛ ደስ አይሰኝም። ሰው ምን ይለኛል የምትሉ የምንል እኔንም ጭምር እግዚአብሔር በዚያ ደስ አይሰኝም። እግዚአብሔር እያየ በጓዳ ምን አይነት ሰዎች እንደሆነ እግዚአብሔር ያየውን ሰው ቢያየው ምን ችግር አለው? እግዚአብሔር ያየውን ውርደታችንን ሰው ቢያየው ምን ችግር አለው? ምንጋጋት ሰው እንዳያየን። አሁን ብዙ ጴንጤ እኮ መጽሐፍ ቅዱስ ይዞ እኮ መውጣት ትቷል። ሞባይል ገላገለው አንዱ፣ ሁለተኛው ግን ክብር ነው። ለምን መንገድ ላይ ይሰደባል? መጽሐፍ ቅዱስ ይዞ ሲመጣ ጴንጤ ምናምን ይባላል። ምን እያወራችሁ ነው? አትቸጋገሩ። እግዚአብሔር ያላችሁን ነው የምትሆኑት። ሰዎች አዋርደው አያዋርዷችሁም፣ አክብረው አያከብሯችሁ። እመኑኝ፣ ማንም አጨብጭቦ አጨብጭቦ አይሰቅላችሁ። አዋርዶም ደግሞ ዝቅ አያደርጋችሁም። እግዚአብሔር ምን ካላችሁ ካከበራችሁ። ስለዚህ ለክብራችሁ ምን አትሆኑ፣ ጣዖት አይሁንባችሁ ክብራችሁ። ጣዖት ነው አሁን አይመስልም አይደለ? ከራሔል ተራፊም ለይቼ አላየውም። እኔነትን፣ ክብርን። እና በጣም እስኪ ኢየሱስ ከዛ ውርደት በኋላ፣ ከዛ ዝቅታ በኋላ እግዚአብሔር ደግሞ ምን እንዳደረገ በዚህ ምክንያት ብለህ ጀምር።
ስለዚህም እጅግ ከፍ አደረገው። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
አሜን። አያችሁ፣ ኢየሱስ ጌታ ነው የምንለው ዝም ብለን አይደለም። አሁን የኢየሱስን ስም በሚጠሩት መካከል ያለውን ልዩነት ቅድም አብይ እያወራ ነበር በጸሎት መካከል አይደለ? ሌሎች ሲጠሩት እንደውም ሳይጠሩት ልብሳቸው ምን ሲል ነበር እያለ ነበር፣ ሲፈውስ ነበር የነ ጳውሎስ ሲል ነበር አይደለ? እና ሌሎቹ ደግሞ ሲጠሩት ያንን ስም መንፈሱ ራሱ ምን አለባቸው ነው የሚዘለለባቸው ብሎ 54 ላይ ደበደባቸው፣ እርቃናቸውን አስቀርቶ። ምን እያወራው ነው? አንዳንድ ጊዜ ዝም ብለን እኛ ስላልን አይደለም። እውነተኛው ሕይወት ከኛ ጋር መገኘት አለበት። ያ ኢየሱስ የሚለው ስም powerful ሆኖ በእኛ እንዲሰራ እኛ ይሄ ኢየሱስ የሚባለውን አምላክ፣ ኢየሱስ የሚባለውን ጌታ ከህይወታችን ጋር ምን ማድረግ አለብን? ከኑሯችን ጋር ራሳችንን ላለማስነካት እየተጋጋጥን እየተላላጥን እንዴት ይሰራል? ግን ምን እያልኩ ነው? ሆዳቸው አምላካቸው ነው። ቀለብ መሰፈር ቢያቆም ቤተክርስቲያን ላይ አገልጋይ ሆነው የሚቀጥሉ፣ ስራዬን እየሰራው ሊስትሮም ቢሆን እየሰራው ይሄን ጌታ የተዋረደልኝን፣ ህይወቱን የሰጠኝን፣ ህይወት የሰጠኝን፣ ያከበረኝን ጌታማ በደሞዝ ምክንያት ከማገልገል አልቆምም ብለው የሚቀጥሉትን ሆድ ይፍጃቸው። በየአመቱ payroll ካልተቀየረ የሚሉ እኮ ናቸው አብዛኞቹ። ቤተ ክርስቲያኗ ምንም እንደሌላት እያወቁ ደሞዝ ጭማሪ የሚጠይቁ። ሆዳቸው ምናቸው ነው ይላል እዚህ ጋር፣ አምላካቸው ነው ይላል። አሉ ሆዳቸው ጣዖት የሆነባቸው ያወጣቸውን ትናንትና ከገጠር ከምድረ በዳ ያወጣቸውን እኔ በጣም ማውቃቸው እኮ አገልጋዮች ስላሉ ነው። ረሃብተኛ የነበሩ ማለት ነው። ጌታን ሳያውቁ በጣም በጉስቁልና በረሃብ በችግር ጠኔ የመታቸው ስራ አጥ የነበሩ ጌታ አክብሯቸው ፓስተር ሲሆኑ የሆነ የሆነ ጫማቸው ሲቀየር ቤት ሲሰጣቸው ጌታን ትተው እኮ የሌላ ደላላ የሌላ አገልጋይ ሆነዋል። ምን የሚገኝበት ገንዘብ በደንብ የሚገኝበትን ሙሉ ጊዜ አገልጋይ የነበሩ እመኑኝ NGO ካገኙ ለቀዋል። እናንተ አሁን መቁጠር ትችላላችሁ። በዙሪያችሁ አሉ NGO ላይ ፓስተር የነበሩ ጥለው የገቡ። እንዴት ሆነላቸው? እንዴት ቻሉ ካላችሁ ሆዳቸው ምናቸው ነው? ጣዖት ነው። ሌላ አምላክ ነው። ደባል ግን ማይታይ። እኔ ውስጥ እኮ ምን እንዳለ በዛው እያወራው እኔነት ይኖራል። ክብሬን ለማስጠበቅ ስጋጋጥ የክብር ጉዳይ ይኖራል እኔ ጋር። እና በጣም ራሳችሁን የሆነ church ስትመጡ የሆነ ጉባኤ ስትገኙ መብታችሁን ለማስጠበቅ please እንዳትሞክሩ፣ እንዳታደርጉት። እንዲህ እዛ እኮ እየተሰደባችሁ መጣችኋል። ውጭ ላይ እኮ ጥንብርኩሳችሁን እያወጣችሁ መጣችሁ። Church ስትገቡ ፓስተሩ ገላመጠኝ፣ አገልጋዩ በትክክል አላየኝም ብላችሁ እንትናቱ church ላይ መጣችሁ መብታችሁን ለማስከበር አትሞክሩ። እጁን ለኔ አልጫነም አትበሉ። በእውነት ብዙ ጴንጤ የማየውን እኮ ነው የማወራችሁ፣ የምታዘበውን የሚያኮርፍ አለ። ውጭ ላይ እኮ ጨርቁን አስጥሎ ሰድቦ የሚደበደብ ሁሉ አለ እኮ በማያምን። እና ወንድማችሁ ጋር ስትመጡ ብትጋጩ ምን ችግር አለ? ለምንድን ነው እዚህ ጋር ሲሆን እናንተ በጣም እንትን የምትሉት? እንደዛ የሚሆኑ አሉ፣ የሚያኮርፉ ማለት ነው። አኩርፎ church የሚቀሩ ና የሚሉ። አይ አልገባንም፣ በእውነት ህይወት አልገባንም፣ ክርስትና አልገባንም። ይሄ ጣዖት ነው። ልክ ራሔል ተራፊም ይዛ ሰርቃ ደብቃ አልታየችም አይደል? በማንም አባቷን ፈልጎ አላገኘውም። ያዕቆብስ አገኘው እንዴ? አያችሁ፣ አንዳንዱ አይታይም፣ ተፈልጎ ራሱ አይገኝም። መንፈስ ቅዱስ ያወራን። አሜን። እግዚአብሔር ደግሜ ልናገር selfish ብሎኝ ያውቃል። አንተ ራስ ወዳድ ነህ አለ።
እንዴት እንደደነገጥኩ! የማይመስል ስፍራ እኮ ነው። ሱቄ ላይ ቁጭ ብዬ እንደዚህ ጠረጴዛውን ተደግፌ የሆነ ጸሎት ጸለይኩ። ዝም ብዬ ጌታ ሆይ እባክህ ባርከኝ፣ ባርከኝና በቃ አንድ ወንድም አለኝ፣ እሱን በእኔ ነገር ላይ በሙሉ ስራ አስኪያጅ አድርጌው ያንተን ላገልግላ። አሜን ነው። አሪፍ ነው አይደለም? ከላይ ሲያዩት ነው። መንፈስ ቅዱስ ሲያየው ደግሞ ሌላ ነው። አይገርማችሁ? የውስጥ አላ የውስጥ አምላክ ውስጥን የሚል አያያይ selfish አለኝ እና የዛን ዕለት ደግሞ ምን እንዳነቀኝ እንዲሁ በጣም ብዙ መንፈስ ቅዱስ ጋር አለርቱኝ የምሰማ ሰው አይደለሁም። ግን ያኔ ግን ነቃው። እንዴት ጌታ ሆይ እንዲህ ለምንድን ነው ለአንተ ሰጥቼ አንተ ለእሱ የምትሰጠው አለኝ። አይገርማችሁ? ኧረ እባክህ favor ኡን በእኔ በኩል ለማምጣት እኮ ነው። ታውቋችኋል። ግን እግዚአብሔር አደረገልህ ሳይሆን እኔነት፣ ራስ ወዳድነት እኔ ተቀብዬ ለእሱ እንድሰጠው ለምን ለእሱ እንድሰጠው አልጸለይክም አለኝ። አሁን ይህም ባልነግራችሁ እናንተ ራሱ እንዴት በጎ እንዴት ደግ ሰው ነው። የሚገርም ነው። ለጓደኛው ለወንድሙ እንደዚህ የሚያስብ አሁን እንደዚህ አይነት ሰው በዚህ ዘመን ይገኛል ትላላችሁ አትሉም? ሳትዋሹ አትሉም? ይሄን አሁን ያወራሁትን ባላወራ የቅድሟን ብቻ እግዚአብሔር እባክህ እባክህ ስጠኝ የሆነ ፋብሪካ company ምናምን ይኑረኝና እሱን በቃ የዚህ ሁሉ ኃላፊ አድርጌ ላስቀምጠው ብል ኧረ የሚገርም ነው የምትሉ አይደለ? መንፈስ ቅዱስ ሲያይስ፣ ኢየሱስ ሲያይስ ራስ ወዳድ selfish ነህ፣ እኔነት አለ በአንተ ውስጥ እኔነት አለ፣ ይህ ጣዖት ነው አለ። እና እዛው ላይ ንስሐ የገባው ሁለተኛ እንደዚህ አይነት ጸሎት አልጸልይም። ሱቅ ላይ ቁጭ ብዬ አይታወቀንም እኮ ጣዖቱ ባህሪ ነው የምንለው እኮ ጣዖት አይታወቀንም፣ ጸባይ ነው የምንለው ግን እግዚአብሔር ምንም አይልበት፣ ደስም አይሰኝበት፣ ማይከብርበት ሊመጣ ፈልጎ ከኛ ጋር መንፈስ ቅዱስ worship ሊያደርግ ፈልጎ የሚመለስበት ማንነት ጸባይ ነው፣ ባህሪ ነው፣ ያደግኩበት ነው፣ ባህላችን ነው፣ ይሄ ወጋችን ነው፣ ልማዳችን ነው። ይኸውላችሁ ወግና ልማድ እኮ ለገላትያ ሰዎች አልጠቀምም። ክርስቶስን ነው ያደበዘዘባቸው። ክርስቶስን ነው እንደተሰቀለ ሆኖ የተረዱትን ያንን ኢየሱስን ነው ያደበዘዘባቸው አይደል? እንደዛ አይደል የሚለው ጳውሎስ? እንደተሰቀለ ሆኖ ምን ብሎ ነበር በእናንተ ላይ አለ፣ ተስሎ ነበር። አሁን ማነው አዚም ያደረገባችሁ ይላቸዋል የገላትያን አማኞች። ምንድን ነው እንደዛ የሆኑት ካላችሁ ወግና ልማድ፣ የአባቶች ወግ የሚሉት አለ፣ ልማድ አላቸው። ያ ከክርስቶስ ከተገለጠላቸው እውነት በላይ ልምምዳቸው ሆኗል። አሁን የኛ ልምምድ ምንድን ነው? ልምምዳችን ጣዖት ነው እያልኳችሁ ነው። ልምምዳችን ራሱ ጣዖት ነው። ልምምዳችን ጣዖት ነው። ኢየሱስን ስንከተል ሁል ጊዜ ማለዳ ማለዳ አዲስ ነን እንላለን አይደል? ግን የእውነት አዲስነቱን sense እናደርጋለን ማለዳ ማለዳ? እርግጠኛ ነን እንረዳለን። እንደዛ ማለዳ ማለዳ አዲስ ነህ ብለን ጥቅሱን ከመረዳት ከማወቅ ያለፈ ህይወታችን ላይ አዲስ ሆኖ ነው የምናገኘው። ልማድ አይይዘንም። ልምምዳችን ጣዖት አልሆነም። ቅርቅር አይለንም። እዚህ ሲመጡ መዝሙር ምን ሆኖ ይለናል። መዝሙር ምን ሆኖ ልማድ አምልኮ አይመስላቸውም። የእግዚአብሔርን ቃል መስማት worship አይመስላቸውም። ጸሎት worship አይመስላቸውም። እያንዳንዱ እዚህ ጋር ተሰባስበን የምናደርገው activity እያመለክን ነው፣ ሌላ ነገር አይደለም እያደረግን ያለን። መዝሙር ብቻ አይደለም አምልኮ እያልኳችሁ ነው። ጥሩ እኮ ነው መዝሙር፣ ግን ልማድ ከሆነ ጣዖት ይሆናል። እመኑኝ፣ ልምምዳችን አስቸጋሪ ነው። የጸሎት ልምምዳችን ጣዖት ይሆናል። የአምልኮ ልምምዳችን፣ ምክንያቱም እግዚአብሔር በሌላ መንገድ ሲመጣ መቀበል ያቅተናል። አይደለም ሙሴ እኮ አቃተው።
የሆነ ጊዜ ላይ የተለማመደው ልምምድ ሁለተኛ ላይ እግዚአብሔር ተገልጦ ሲናገረው በተናገረው ሳይሆን በልምምዱ ሄደ። አይደለ? ከነዓን እንዳይገባ ያደረገው እኮ ልማዱ ነው። ያ ነው ጣዖት የሆነበት። ሙሴን የሚመስል ሰው የእግዚአብሔር አፍ ላፍ ያወራው አይገርማችሁም? ልምምድ ጣዖት ሆኖበት መንገድ ላይ ቀረ። የእግዚአብሔር አምላካችን ስም ብሩክ ይሁን። ልምምዳችሁን ፈትሹት። መንፈስ ቅዱስ በሌላ አቅጣጫ ሊያወራችሁ ፈልጎ እናንተ ልምምዳችሁን አላስነካ ብላችሁ ተላልፋችኋል። በእርግጠኝነት ሙሴ አለቱን ተናገረው ተባለ። ከዛ በፊት በመምታት ነው የተለማመደው። አለቱን በያዘው በትር አለቱን በመምታት ነው የተለማመደው። አሁን ግን ሁለተኛ ላይ እግዚአብሔር ተገልጦ ተናገር አለ። በማን ላይ? በአለቱ ላይ። እሱ ግን መታው። ልምምዱ ጣዖት ሆነበት። ያዘው። እግዚአብሔር ያለውን አላደረገም። አልቀደስከኝም አለው እግዚአብሔር። አይገር ተቆ እኔ ምን አላልከኝ? አልቀደስከኝም፣ አትገባም አለ። የት ታወርሳለህ ተብሎ ወደ ወጣበት እዛች ምድር ሳይገባ ና ብሎ ወደ ተራራው ወስዶ እግዚአብሔር አሳየው። እስራኤል ሊያወርስ ያለውን ምድር ሻግሮ አየ፣ አልገባም። አንዳንድ ጊዜ ልምምዳችን ምን ይሆናል? ጣዖት። አሁን በጣም እኔ እንዴት እንደምትረዱ ለራሴ እቸገራለሁ፣ እውነት ለመናገር ማለት የሁላችሁንም የመረዳት አቅም ስለማላቅ እንጂ እኔ የመናቅ እንትን ማለት አለ፣ ግን understanding ኣችሁ ስለማይገባኝ እቸገራለሁ። ይህንን ሰዋል መዘመር ኃጢአት ነው እንዴ ጣዖት ነው እንዴ ልትሉ ሁሉ ትችላላችሁ ማለት ነው ካልተረዳችሁ። ልምምድ ሲሆን ግን ጣዖት ነው። አሜን። ልማድ ሲሆን ጣዖት። ከመንፈስ ቅዱስ ጋር ተናበን መንፈስ ቅዱስ ጋር connect አድርገን የማናደርገው የትኛውም አይነት እንቅስቃሴ ጣዖት ልማድ ነው፣ አይከብርም። አሁን በጣም ብዙዎቹን ሄዱ እንግዲህ check አርጉ፣ ትሸመድዱታላችሁ። ፕሮግራሙን ራሱ ሳይቀር ማለት ትሸመድዱታላችሁ። ከመደጋገሙ የተነሳ አሁን የእንትን ጊዜ፣ አሁን የእንትን ጊዜ፣ አሁን የእንትን ጊዜ ብላችሁ ከመደጋገሙ የተነሳ የቸርቿን እንትን ታውቁታላችሁ። እንዲሁም ማን መቼ እንደሚያገለግል ሁሉ ታውቃላችሁ። ይኸው ሰምታችኋል። እኔና አቢ ደግሞ እኔ እንደማገለግል እንኳን አቢ አላወቀም። ዛሬ ስለማንነጋገር አይደለም፣ ግን አላወራንም ስላልነበረ ያለውን ፕሮግራም በቃ እኛ ያለነው ነበር የምናስኬደው። ሌላው ሰዎች ጣዖት ይሆኑብናል። አገልጋይ ጣዖት ይሆናል በኢየሱስ። ይሄ ደግሞ የባሰ ሰው ጣዖት ይሆንብናል። በጣም የምትወዱት ሰው አለ። በጣም በጣም ስብስብ ስብስብ ጣዖት ነው እሱ። እመኑኝ ጣዖት ነው። ጌታን የሚጋርድ ከሆነ ጣዖት አይመስልም፣ ግን አይመስልም። ምን ችግር አለው ልጄን መውደድ? ምን ችግር አለ እናቴን መውደድ የሚሉ ሰዎች ያጋጥመውኛል። አንዳንድ ጊዜ እግዚአብሔር በጣም የምፈራው ነገር ስላለ ነው። እኔ በጣም ፈራለሁ። የሆነ ነገር አብዝቼ ከፈለኩ ፈራዋለሁ። አብዝቼ ከፈለኩ በጣም ነው የሚያስፈራኝ። የእውነት ፈራለሁ። ሰውም ደግሞ አብዝቶ ሲፈልግ እፈራለሁ፣ እፈራለሁ። ሰይጣን እንዳያጠምደን እፈራለሁ። ጣዖት እንዳይሆን እፈራለሁ። ሰዎች ጣዖት ይሆኑብናል። አሁን እኮ እያወራ ያለሁት ደባል ስለሆነው እኛ ጋር ተጣብቆ ስለማናቀው ጣዖት ነው። ውስጣችን ግን አለ መንፈስ ቅዱስ ምንም የማይልበት የማይከብርበት። አሁን ፈትሹ እና የሆነ አገልጋይ ሲያወራ ሰማሁት። ሚስቴ ጠየቀችኝ አለ ደርድራ ኢየሱስ በቃ ዝርዝር ኢየሱስ፣ እኔ፣ ልጆችህ፣ እናት አባት፣ እህት ወንድሞችህ በደረጃ አስቀምጣለችኝ አለ። አንደኛ ማን ነው? ኢየሱስን። ሁለተኛስ ኢየሱስን፣ ሶስተኛስ ኢየሱስን። እኛ ውስጥ የላችሁ እንዲህ ቢያንስ ሁለተኛ ሶስት አላረጋል። ፉክክርሽን አስተካክይ አልኳታል። አያችሁ፣ ፉክክርሽ ምን አስተካክይ። ለምን መሰላችሁ? ኢየሱስን ከሰዎች ከዛ ከቤተሰቧ ጋር ደርድራ አንደኛ እሱን አንደኛ አድርጋ እሷ ሁለተኛ መሆን የፈልገው። አይ አይ እንደዛ የሚባል ፉክክር ውስጥ አይገባም፣ አይገባም። በቃ ኢየሱስ ብቻውን አምላክ። የማንም ማንም ጋር አሰልፋችሁ አንተን አንደኛ እንዳትሉ፣ በፍጹም እንዳትሸወዱ። አይነጻጸር እና ሚስቱን አይ ፉክክርሽን ለዩ እንጂ ወይ ኢየሱስን አውጪውና ከዚህኛው ቤተሰብ በይኝ አላት። አሁን አንቺ ትሆኛለሽ አንደኛ አይደለ? ኢየሱስ ጋር ራሷን ካወዳደረች ሴትዮ አደገኛ ጣዖት ነው የምትሆነው። አያችሁ፣ ሰልፍ ውስጥ መግባት ፈለገች። አይ አሉ ነው የምላችሁ። አሁን እኮ በየቤታችን እኮ አሉ ፓስተሮች ጣዖት ይሆኑብናል፣ አገልጋዮች፣ ነቢያቶች ጣዖት ይሆኑብናል። በጣም ጣዖት በቃ እነሱ ካላሉንም ብለን በጣም እንቸገራለን። እግዚአብሔር የተናገረን አይመስለንም። ይሄ ሕያው ቃል እያለ እንኳን አቅፈነው እንኳን የሆነ ሰው መጥቶ እንዲልልን እንፈልጋለን። አይገርማችሁም? ይሄ ጣዖት ነው። ልብ አድርጉ፣ በደንብ ንቁ። እኔ ነቢያትን አትቀበሉ፣ ፓስተሮቻችሁ አታክብሩ አልወጣኝም። ተቀበሏቸው፣ ግን ልክ አላቸው። ጣዖት እንዳይሆኑባችሁ ደግሞ ተጠንቀቁ እያልኳችሁ። እነሱም ይፈልጉታል ጣዖት መሆን። እንዴት እንዴት ተገንቶ ነው ሰዎች ጣዖት ይሆኑብናል። ልጆቻችን ጣዖት ይሆናሉ። እናት አባቶቻችን ጣዖት ይሆናሉ። በደንብ take care። አንዳንዱ እግዚአብሔር ቀናተኛ አምላክ ነው እያልኳችሁ ማንንም አዳብሎ የሚመለክ ማንንም አዳብሎ የሚወደዳል ብቻው። ብቻው እና ብዙ ሰዎች ተቋማት ጣዖት ነውባቸው እየዘረዘርኩ ነው። እናንተ ብትጽፉ እኮ በጣም ነበር የሚጠቅማችሁ። በእውነት ብትጽፉ በጣም የሚጠቅማችሁ ነበር። ተቋማት ጣዖት ይሆኑባቸዋል። ለምሳሌ ቸርቾቻችን፣ እዛ ጋር ህብረት ያደረግንበት church ጣዖት ይሆንብናል። ከእንትኖች ኧረ በስመ አብ ደግሞ ሌላው church ነው ይላሉ ማለት። እናንተ ግን ከዚህ አጥሩት፣ ከዚህ ጣዖት ውጡ። ጴንጤነት ጣዖት ነው። አይ አይመስለንም። እግዚአብሔር ሌላው ዓለም ላይ እግዚአብሔር ያለ አይመስለንም። ኦርቶዶክስ ጋር እግዚአብሔር አብሮ ያለ አይመስለንም። እንዳትሸወዱ። እግዚአብሔር የቅኖች አምላክ ነው። የሃይማኖት አምላክ አይደለም። የሃይማኖተኞች ሳይሆን በቅንነት ከሚኖሩ ከሚመላለሱ ከነምናቸው ከነ ስህተታቸው። አይገርማችሁ? እኛ ትክክል ሆነን እኮ አይደለም ጌታ ያገኘን። ትክክል ሆነን ነው እግዚአብሔር ያገኘን። ታዲያ እኛን ትክክል ሆነን ሳንሆን ካገኘን ጌታ ሌሎቹን ትክክለኛ መንገድ ላይ እንዴት እንጠብቃቸዋለን? እንዴ እስኪ በህልም እግዚአብሔር ያወራቸውን ሰዎች ተመልከቱ። አማኝ እኮ አይደሉም አንዳንዶቹ መጽሐፍ ቅዱስ ላይ የተዘገቡልን። እግዚአብሔር ግን ምን ያላቸው በህልም ያወራቸው። ለፈርዖን ያወራው ማን ነው? እግዚአብሔር ለፈርዖን ለግብፁ አማኝ ነው እንዴ? 7 ዓመት ረሃብ 7 ዓመት ጥጋብ እንደሚሆን እኮ ያወራው በህልም ለፈርዖን ነው። እግዚአብሔር በዓለም ላይ ሊያመጣው ያለውን ነገር ሲያወራው ለፈርዖን አማኝ አይደለም እያልኳቸው በእኛ ብቻ ነው። ይኸውላችሁ ተቋም ጣዖት ሲሆን በእኛ ብቻ ነው ማለት እንጀምራለን። የሚናገር በእኛ ብቻ ነው። እግዚአብሔር የሚያወራን እኛም ብቻ ነው። የምንሰማውም እኛ ብቻ ነው የሚል ማህበረሰብ ይፈጠራል። የተቋም ተቋማዊ ሲሆን ፈርዖን እኮ እግዚአብሔርን የማያውቅ የማያመልክ ነው፣ ግን ተናገረው። ሌሎቹንም ነገስታትን አምጧቸው የማያምኑ ናቸው አብዛኞቹ። በህልም እግዚአብሔር የተገለጠላቸው አወራቸው። ምን እያወራው ነው? ሰዎች ጣዖት ይሆናሉ። ተቋም ጣዖት ይሆናል። ቸርቾች ጣዖት ይሆናሉ። ተቋም ምለው ቸርቾች ነው። አንዳንድ ጊዜ ስም ላለመጥራት ሙሉ ወንጌሉ ናችሁ። ከሙሉ ወንጌል ውጭ ወደ ውጭ የምትሉ ከሆነ እሱ ጣዖት ነው። ምክንያቱም በኤምኬሲ እና በሙሉ ወንጌል መካከል የራሳቸው የሆነ ልዩነት አላቸው። በጉባኤ እግዚአብሔርና በቤቴል መካከል የራሱ የሆነ ልዩነት አለ። በገነትና በባፕቲስት መካከል ልዩነት አለ። በቃለ ሕይወትና በመካነ ኢየሱስ መካከል ልዩነት አላቸው። ልዩነት ስላላቸው ነው የራሳቸውን denomination አስተካክለው የሚሄዱት። እዛ ጋር የሆነ ሰው ያኛው ልክ አይደለም የሚል ከሆነ ያኛውም ደግሞ የዛን ልክ ያልሆነ ነገር እየነቀሰ እየወጣ ሁሉም የራሳቸውን ጣዖት ይዘው መከራከር ይጀምራል። አይገርማችሁ? እውነተኛው ግን ይህ ቃል እንደገፍበት የምንቆምበት ማንም አይደለም። ከዛ የቸርቻቸውን አስተምሮ እንደ መለኪያ አድርገው አንዱን ልክ አይደለም ሌላውን ልክ ነው ሲሉ እናገኛቸዋለን ማለት ነው። ይሄ ጣዖት ነው እያልኳቸው፣ አይ ተውት የቸርቹን ብያቸው አውቃለሁ። ተውት እና ወደ መጽሐፉ እንግባ ብዬ አውቃለሁ። መጽሐፉ ምን ይላል የሚለው ነው እንጂ የሚያገናኘን ሁላችንም አንድ point ላይ አይደለም። ሙሉ ወንጌልንም መሰረተ ክርስቶስንም ዩኒያርድንም የትኛውንም በዓለም ዙሪያ ያለውን ተቋም አንድ point ላይ የሚያመጣው ይሄ መጽሐፍ ብቻ ነው። እዚህ መጽሐፍ ላይ ቆመን ማውራት ስንጀምር አንድ ነጥብ ላይ እንመጣለን። የእኛን mind እንደዚህ መጽሐፍ ላይ ይዘነው ስንገባ እንበታተናለን። አይገርማችሁም? የእኛን የቀደመ እውቀት የእኛን understanding መጽሐፍ ውስጥ ይዘነው ስንገባ የየራሳችን ይዘን ወጥተን እንሄዳለን፣ መጽሐፉን ሳንይዘው ማለት ነው። ወደ መጽሐፉ ግን ስንመጣ መለያየት የሚባል የለም። የእግዚአብሔር kingdom ን የሚያወራ ነው ይሄ መጽሐፍ። አይገርማችሁ? ኦርቶዶክስ ውስጥ ሄዱ እንደዛ ልታገኙት ነው ማለት ነው። አሁን ተቋሙ ይጠፋል። ከዛስ ፍቅር ላይ ቆመን እንነግራቸዋለን ሰዎች ተቋሙን ትተን ፍቅር መሰረት አድርገን ground ኣችን ፍቅር ሆኖ ብንነግራቸው ከተቋም ወጥተን እኔ እነግራቸዋለሁ ስለሚያሳዝኑ የእውነት የእውነት አድርጉት። ጴንጤ ሆኖ አይደለም የምታምኑትን እምነት ግን የእውነት የእውነት ስታደርጉት እግዚአብሔር መንገዳቸው ላይ ይቆማል። አይገርማችሁ? ጳውሎስ እኮ የእውነት ስላደረገው ነው። ደማስቆ መንገድ ላይ ዝም ብሎ የተገናኘው እንዳይመስላችሁ። ለዛ ለገባው የይሁዲነት ሃይማኖት በጣም የቀና ለእግዚአብሔር እያገለገለ ያለ ሰው ነው። በራሱ መረዳት እና understanding ማንን እያሳደደ? ኢየሱስን። ማንን እያገለገለ ነው? እግዚአብሔርን። አይገርማችሁ? የእውነቱን ነው የሚያደርግ። ለእንደዚህ አይነት ሰዎች እግዚአብሔር ዝም የሚል አምላክ አይደለም። ደማስቆ መንገድ ላይ ተገናኘው ኢየሱስ በብርሃን ተገናኘው። አይገርም? ምክንያቱም ጳውሎስን እነ ጴጥሮስ ሰብከው የሚያሳምኑት ሰው አይደለም። ይበልጣቸዋል። አንዳንዱ እኮ እኛን ሸፍኖ እኮ አላገናኘን ብሎ እንጂ እንደ ጳውሎስ አይነት ሰዎች እኮ አሉ እዛኛው ቤት። ማለት ማንመልስላቸው ማለት ነው። ጥያቄያቸውን ማናስረዳቸው በጣም ይበልጡናሉ። ግን እግዚአብሔር እኛን እነሱ ጋር አገናኘንም። ብልጥ ነው፣ ራርቶልን ማለት ነው። አንዳንዱን ራርቶልን ነው። እንደ የሆነ ቀን የሆነ ሰው ከምትናገሩት በላይ ህይወታችሁን አይቼ ኑሯችሁን አይቼ በቃ ጌታን ወደድኩት ስትል እንባዬን በቃ ተናነቀኝ። ለምን እንደሆነ ታውቃላችሁ? እግዚአብሔር ለእሷ ያሳያት የእኛን ብርታት ብቻ ነው ለይቶ ማለት ነው። ድካማችን ደግሞ ሸፍኖባታል። ብርታታችንን ግን ምን አላት? አሳያት። አንዳንድ ጊዜ እንደዛ ሆነን ስንመጣ የሆነ የቆምን ይመስለናል እና ውጡ ከነዚህ ጣዖት ከሚመስሉ ከሆኑባችሁ ነገሮች። በጣም የምትወዱት በጣም በቃ ምናምን የምትሉት ነገር ካለ ትንሽ ቀዝቀዝ በሉ። በጣም የምትወዱት ሰው አለ፣ ከጌታ ጋር እያገናኛችሁት ከሆነ ትበላላችሁ። ተጠንቀቁ። ጣዖት ነው እሱ የሚሆነው። ራሳችሁን የምታዩበት ልክ በቃ የሆነ እንትን መያዝ አለብን። መሬት ያዝ እኔነታችን በጣም የምፈራው እሱ ነው። አሁን በቅርብ ሲገባኝ ደህንነት ላይ እኮ ድሮ ተምሬዋለሁ አስታውሳለሁ። ጌታ ይባርከው። ግን ሲቆይ ይረሳ የለ። በተለይ ደግሞ ያለፍንበትን ነገር አንዳንድ ጊዜ ወደ ኋላ ሂደን ማሰብ ያለብን የተነሳንበትን እንደ ዳዊት እኔ ማነኝ እንድንል ነው። የመጣንበትን ስናቅ የቆምንበት ነገር አይቀልብንም። የያዝነው ነገር በራሳችን እንደቆምን እንዳልቆምን ይገባናል። የደረስንበት አደለ። ዳዊት እንደዛ እኮ ነው ያለ፣ እኔ ማነኝ ከበግ እረኝነት አውጥቶ እግዚአብሔር በዛ በንግስና ስፍራ ሲያስቀምጠው ብዙ የነገስታት ልጆች እኮ አሉ። ተውት ሌላውን፣ ዮናታን አለ አጠገቡ ጓደኛው ጋሻ ጃግሬ የነበረው የእሱ ጓደኛ የልብ ጓደኛ።
በሳኦል ፋንታ ምንም መንገስም ይችላል። ግን እግዚአብሔር ግን ከእረኝነት ጠርቶ ወንድሞቹ ይበልጡታል በብዙ፣ በውበት፣ በቁመት፣ በተለያየ። እግዚአብሔር ግን እሱን መረጠው። ከእረኝነት ወላጆቹ ረስተውታል፣ ትተውታል። ለምርጫ እንኳን አላቀረቡትም። ግን እግዚአብሔር ከዛ መጣ። አሁን ዳዊት መኮፈስ ይችላል። በክንዴ የሰራኋት ነው ያለ፣ በምን ያቆምኳት ነው ያለ ጣዖት ከተማም እንደዚህ ናቡከደነጾር ነው አይደል? አዎ ተመልከቱ። እና እግዚአብሔር እኔነት ታያላችሁ እዛ ውስጥ እኔ አያችሁ ከተማ እኔነት በጣም አደገኛ ነው። ጣዖት ነው እያልኳችሁ ነው። በጣም እናንተ ጴንጤዎች በደንብ አድምጡ። ጣዖት አለ እኛ ውስጥ፣ እኔነት አለ። አሉ ሰዎች ጣዖት የሆኑብን፣ አገልጋዮች አሉ ጣዖት የሆኑብን። እሱ ከሌለ ብለን የምንመለስበት አርጋችሁ አታውቁ። እሱ ከሌለ ምን እናደርጋለን church ብላችሁ አታውቁ። ይሄ ጣዖት ነው። አይገርምም? እግዚአብሔርን ፈልጋችሁ አልነበረም የመጣችሁ ማለት ነው። የሄዳችሁት የሆነ ቦታ እግዚአብሔርን ፈልጋችሁ አይደለም፣ ጣዖት ነው እሱ። Church የማይሄዱ አሉ። የሆነ አገልጋይ ሲመጣ ደግሞ ቦታ የሚጠብበት ጊዜ አለ። ይሄ ጣዖት ነው። ሌላ ጊዜ እግዚአብሔር ስለሌለ አይደለም፣ ጣዖት ስለሆነ። በሌላ አቅጣጫ ደግሞ ጸጋ እንዳትካፈሉ እየከለከልኩ አይደለም። አሁንም በደንብ አስተውላችሁ ስሙ። አይሆንብን። አሜን። አሁን ዛሬ በቃ እየፈለግን ከኛ ላይ እየነቀል ጸባይ ነው ባህሪ ነው የምንለው አለ፣ ያደግኩበት ነው የምንለው አለ፣ የእናት አባት የምንለው አለ። እየነቀልን እንጣል። ጣዖት ነው ይሄ። እንለይ እና ያዕቆብ ወደ ቤቴል ለመሄድ ሲነሳ እግዚአብሔር በዛ ስፍራ ወደ ላባ ቤት ሲሄድ የተናገረውን አምላክ በዛ እሱን ለማምለክ እሱን ለማክበር ሲነሳ መጀመሪያ ምን አደረገ? ከቤተሰቡ፣ ምክንያቱም ብዙ ህዝብ ነው አሁን ያለ፣ አስወግዷል። ምኖች ባዕድ አማልክቶቻችሁን አስወግዷል፣ ጣዖቶቻችሁን አስወግዷል። እኛ እንዴት ነው የምንመጣው ወደ እግዚአብሔር ቤት? ስንመጣ ከነዛ ከነነጭናጫ ጸባያችን፣ ከነቁጣችን፣ ከነቂማችን በቃ ብዙ ነው። እኔ ዘርዝሬ አልጨርስም። አይከብርም እግዚአብሔር። እንደዛ ሁነን ስንገኝ ደግሞ እግዚአብሔር አስወግደን የሚፈልገውን ሁነን በቃ እነዚህን ጣዖቶች ቀብሯቸው ነው የሄደው እኮ። የሚገርም ነው። ቀበራቸው አይደል የሚለው ዋርካ ዛፍ ስር። እሱ ከሌለ ብለን ስጋለት እባክህ ቀበራቸው። አውጥተሃል አቢ? ቁጥር 3 ግን ከአንድ ጀምሮ ከሁለት ጀምር ችግር የለም።
ስለዚህም ያዕቆብ ለቤቱ ሰዎች ለአባቱ ለእናቱ እንዲህ አላቸው፣ በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ፣ ሰውነታችሁንም አንጹ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ፣ እዚያም በመከራዬ ጊዜ ለሰማኝ በሄድኩበትም ስፍራ ሁሉ ላልተለየኝ አምላክ መሠዊያ እሠራለሁ። ስለዚህ በእነርሱም ዘንድ የነበሩትን ባዕዳን አማልክት ሰብስበው የጆሮ ጉትቾቻቸውን አውልቀው ለያዕቆብ ሰጡት። ያዕቆብም ወስዶ ሴኬም አጠገብ ካለው ዋርካ ዛፍ ስር ቀበራቸው። ያንንም ቦታ ለቀው ሄዱ።
በቃ ቀበራቸው ጋር ነው የምፈልገው። አያችሁ፣ ቀበራቸው ሰብስቦ። አሁን አንዳንድ ጊዜ በጣም የምትወዱት፣ እኔ በጣም አንድ ጣዖት የሆነችብኝ ስልክ ነበረች። በጣም ነው የምወዳት። የሆነ ጊዜ ላይ ሲገባኝ ግን አስወገድኳት ማለት ነው፣ ለሆነ ሰው ሰጥቼ። እና በጣም ጣዖት ይሆንብናል። አሁን የጆሮ ጌጣቸው ምናምን ሲል በጣም እንትን ነው አይደለም የሚመስለው፣ ተራ ነገር ነው የሚመስለን። በደንብ እንድታስተውሉ ስለምፈልግ ነው።
አንዳንዶቹ ውድ የሆነ ዕቃ ይኖራቸውና ጣዖት ይሆንባቸዋል። ቸርቾች ላይ አይታችኋል። ፊት ወንበር አካባቢ አሉ የወንበር ጣዖቶች። ኧረ በስመ አብ፣ እንደው እናንተ እኮ አቅልላችሁት ነው። እግዚአብሔር እኮ ደስ አይሰኝም። አይገርማችሁ? ደስ እኮ አይሰኝም። የሚደሰት ነው እንዲመስላችሁ? እስኪ አስቡ፣ ሰው ጣዖት ሲሆንባቸው አገልግሎታቸውን እንኳን ሳይቀር እኮ ሆዳቸው አምላካቸው ነው። ሆድ ጣዖት ሆኖባቸዋል ብላችሁ እኮ ዝም ብዬ አይደለም። አገልግሎት በነፃ ያገለግሉ፣ በነፃ የተሰጣቸውን ጸጋ ከእግዚአብሔር ዘንድ 5 ሳንቲም ሳያወጡ ሳይማሩ የፈውስ ስጦታ ተሰጥቷቸው አስከፍለው ነው የሚጸልዩ። ተሳስቼ ይሆን? አስከፍለው እንዲህ እናንተ ከሌሊቱ 9 ሰዓት ሂዳችሁ ተሰልፋችሁ፣ እኔ እኮ አድርጌ አውቃለሁ፣ ሂጄ አውቃለሁ። እነሱ ጠዋት 5 ሰዓት ከረፋዱ 5 ሰዓት 6 ሰዓት ለሚመጡት ሰው ግን ከሌሊቱ 9 ሰዓት ሂዶ ይሰለፋል። እነሱ ይባረኩበታል። አይገርምም? አገልጋዩ ይጠየቅበታል። እነሱ ግን በእግዚአብሔር ስም ነው አይመጣ። አይሁላችሁ፣ አትሸወዱ። አስከፍለው ነው የሚያገለግሉ። ትንሽ ነገር ከጸጋ ከታየ አስከፍላሉ። አስከፍለው በነፃ የተሰጣቸውን ሆዳቸው አምላካቸው ነው የምል ዝም ብዬ እንዳይመስላችሁ። ክብራቸው በነውራቸው ነው። ህዝብ በእግሩ እየሄደ የሚያገለግሉት ህዝብ በቃ በጣም የሚበላው አጥቶ እነሱ በ30 ሚሊዮን ብር መኪና ነው የሚሄዱት። ይሄ ክብር ከሆነ ማለት ነው። አይ ጣዖት ብዛት፣ church ውስጥ የገባ ጣዖት፣ አማኝ ውስጥ ያለ ጣዖት፣ እግዚአብሔር እንዳይጎበኘን፣ እግዚአብሔር እንዳይመጣ፣ እግዚአብሔር በእኛ መካከል እንዳይገኝ ያደረገ ጣዖት። እሱ ብቻ አይደለም፣ ልማዳችን አሁን አለባበሳችን ሳይቀር እኔ በጣም ነው የምበሳጨው በጴንጤ፣ በእውነት ነው የምነግራቸው። እንዲሁ ዝም ብዬ ጴንጤ ጴንጤ ስል ጴንጤ ጠሉኝ አይደለም፣ ከአለባበስ ጀምሮ የሚያስጠላ። እስኪ ሂዱ፣ ሳይገባቸው እንኳን አለባበሳቸውን እዩ፣ ለአምላካቸው ያላቸውን ክብር እዩት። ሲመለሱ የሚለብሱት አይደለም የኔ ጉዳይ። እዛ ጋር ሲሄዱ ግን በጌታ በኢየሱስ ጴንጤ እኮ ተመቷል ወገኖች። ወደምትወዱት ሰው እኮ ቤት ስትሄዱ የሆነ ድግስ የሆነ ጥሪ እኮ በጣም ለብሳችሁ አጊጣችሁ ነው የምትሄዱ። አረ ወደ እግዚአብሔር ስትሄዱ ምንድን ነው እንደዚህ ያደረገን? ምንድን ነው ቸልተኛ ያደረገን? ለምንድን ነው የእግዚአብሔር ቤት የቀለለብን ተራ የሆነብን የናቅ ነው? አያችሁት? ይሄንን ያዕቆብን አጽድቶ ልብሳችሁ ምን በሉ አለ፣ እጠቡ፣ አጽዱ አለ፣ ንጹሕ ሁኑ። ወዴት ነው የምንሄደው? ወደ እግዚአብሔር፣ ወደ ቤቴ። እኛ እንዴት ነው ጣዖት የሆነብንን እናስወግደው። በቃ እዚህ በኋላ በጣም serious ነው ለራሳችን life። ኢየሱስ መቼ እንደሚመጣ እናውቅ። ስለዚህ ጣዖቶቻችንን አስወግደን እየነቀልን አውጥተን እግዚአብሔር ዛሬ አውርቶናል። የማረሚያ ጊዜ ይሆንልን። አሜን። የምናርምበት ልክ ጤፍ ላይ ሄዶ ገበሬው ጤፍ ያልሆነውን እድገቱንም ስለሚያቀጭጨው ፍሬውንም ደግሞ ስለሚቀንስበት ያርመዋል አይደለም? ልክ እንደዛ ማለት ነው። የእኛንም እድገት የሚያቀጭጩ አረም የሆኑ አብረው የተጣበቁ አብረውን የኖሩ አንዳንዶቹ አብረው የመጡ ከቤተሰቦቻችን አሉ። የምናወጣቸው እያረም ጣዖት የሆኑ ፍቅር መስሎን ጣዖት የሆነብን መውደድ መስሎን ልጆቻችን ሊሆኑ ይችላል፣ ባሎቻችን ሊሆኑ ይችላል፣ ወንድም እህት ሊሆን ይችላል። ጣዖት ይሆናል እያልኳቸው እና እግዚአብሔር በዛ ያዝናል። ምክንያቱም ያ ባለፈው የሉቃስን ሰውዬ አውርቻችኋለሁ አይደለ? ገንዘብ የሚወደው ሰውዬ፣ ሌላው ጣዖት ገንዘብ። በጣም አበዛውባችሁ፣ ተመችቷችኋል። ሰውየው እንግዲህ አውርቻችኋለሁ እዚህ በፊት በቃ ተንበርክኮ ኢየሱስን የዘላለምን ሕይወት እንዳገኝ ምን ላድርግ ሲለው የሚገርም ነው። ቅድም የኔን እንዳወራኋችሁ ማለት ነው። እዛ በቃ ከልጅነት ጀምሬ ትእዛዛትን ጠብቃለሁ፣ ይህንማ ከልጅነት ጀምሬ አድርጌያለሁ ሲል ደስ ሲላል ምናምን እንላለን። ኢየሱስ ሲያየው ግን የመጀመሪያውን ትእዛዝ ነው የጣሰው ያበላሸው። የመጀመሪያውን ማንን? እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ምን ሐሳብህ ምን በል ከሱ ይልቅ ማንን ይወዳል? ገንዘብ ጣዖት ይወዳል። ገንዘቡን ይወዳል። ያለን ሽጥ ሲባል አሁን ባይኔ መጣ፣ አሁን ባይኔ መጣ፣ ባይኔ መጣሽ፣ ባይኔ መጣ ሲሉ ሰምታችኋል። አልደራደርም ማለት እኮ ነው። በዚህ ጉዳይ አልደራደርም ማለት ነው። ጥሎ ሄዳ አያችሁ፣ ሰውየው ገንዘብ ነበር የሚያመልከው፣ ግን ሲያዩት እግዚአብሔር የሚያመልክ ይመስላል። ሲያዩን እንመስላለን። አሁን ሲያዩን እውነት ነው የዳንን እንመስላለን። እውነት ነው እግዚአብሔር ብቻ የምናመልክ ይመስላል። ግን ብዙ ጣዖት አለ እኛ ውስጥ የተቀረቀረ ያላወጣ ነው ማንነት አለ የምናርመው በቃሉ በመንፈስ ቅዱስ ኃይል እያረምን የምናወጣው። ደግሞ እግዚአብሔር እንደዛ ያደርጋል። ያ አንዱን ይነቅልልንና አሁንም እያለ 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 ሙልጭ አድርጎ ነቅሎ ለክብሩ ማደሪያ፣ አሜን፣ ብቻችን ያስቀረናል። እኛና እሱ ብቻ። ጣዖቶቻችን በሙሉ ተነቅለው ማለት ነው። ቀብረናቸው እንሄዳለን። ዛሬ እንቀብራቸዋለን። ያዕቆብ እንደቀበረ ጣዖቶቻችንን ቀብረን ነው ወደ እግዚአብሔር ወደ ሕልውናው። አሜን። እስኪ እንጸልይ። ሽንኩርት ለመግዛት ገበያ የምትሄዱበት church ም ለብሳችኋት። ይሄ የልብስ ጉዳይ አይደለም የማወራው፣ የልብስ ጉዳይ አይደለም። እግዚአብሔርን የማክበር፣ እግዚአብሔርን የመቀበል፣ በእርግጥ እግዚአብሔር በሕልውናው በመገኘቱ እንደ ሰው ቢመላለስ እንደዚህ አይነት ልብስማ እስቲ አሁን ጠቅላይ ሚኒስትሩ የሆነ ባለስልጣን ይመጣል ብንባል ወይ የሆነ ቤት ብንጠራ የምናከብረው ቤት እንደዚህ ለብሰን እንሄዳለን? መልሱልኝ። ትሄዳላችሁ? አትሄዱም። ሁላችሁ ያላችሁን ውድ ልብስ ለብሳችሁ ወደ ጌታ ቤት ሲሆን ልማድ ነው። ባይዞ እንደዚህ ያደርገን ረስተነው አይደለም እንጂ እዛ ቤትም እኮ እንደዚህ አልነበርንም። የመጣንበት ቤት እኮ ልዩ ልብስ ለብሰን ነው የሚሄደው። ታዲያ እዚህ ቤት ለምን ነው የሚቀለው? የበለጠ ሲገባን ጌታ ስንረዳው የተከፈለልን ዋጋ ሲገባን እንዲሁም ከዛ በላይ እኮ ነበር መሆን የነበረብን አይመስላችሁም? ከዛ በላይ እኔ ደፍሬ ለምን አሁን እንደተናገር በጣም ውስጤ ያራል፣ ይቃጠላል፣ አልናገረውም ብዙ ሰው እንዳይሰናከል ስለምፈራ። እና አንድ ቀን እንትና ሄኖክ ምን ሲል ሰማሁት፣ እባክህ እግዚአብሔር ልብስን ያያል እንዳትለኝ እኔ ልብስን ነው የማያል። አስተካክለናል። እኔ ልብስን ነው የማይ፣ እግዚአብሔር ነው ልብን የሚያያል። እንትኑን ባልቀበለውም በሆነ side ግን እውነትነት አለው ሰውየው። ብዙ ሰው ሰርግ ቤት ለብሶት የማይሄደው እግዚአብሔር ቤት ፊት ግን እና እኔ አንዳንድ ጊዜ ብዙ የሆነ እንትን ይሆንብኛል ማለት ነው። አለባበሳችን ሳይቀር መቀየር አለበት። አሜን። በቃ የሆነ በቃ እንትን መሆን አለብን። Serious ሁነን ለእግዚአብሔር በቃ serious የተዘጋጀ ሰው አይደል? የተዘጋጀ ሰው ሆነን ነው መገኘት ያለብን። ዝም ብለን ዝርክርክ ብለን በቃ ያለችን አሁን እንኳን መኖር አለመኖር አይደለም ጉዳይ፣ ያለንን ግን በቃ ንጹህ ሆነን በእግዚአብሔር ፊት መገኘት። እኔ እንደዛ ነው ነበር የነበር ነው። እርሻም ውሎ ይምጣ ቄሱ፣ የሆነ ውቂያም ይኑረው ምንም ጭቃም ሲያቦካ ይሁን ሊቀድስ ሲመጣ ግን ካወቃችሁ የነበርንበት ቤት የትም እንዋል ወደ ቅዳሴ ግን ሙሉ እጃችን፣ እግራችን፣ ፊታችን በደንብ ታጥበን ነው ቅዳሴ ለመግባት ማለት ነው። ለምን እግዚአብሔር ወዳለበት ነው የምንገባው ብሎ ነው የሚታመነው። እዚህስ ከወፍጮ ቤትም በዛው ይመጣሉ ሰዎች። ወፍጮ ቤት በቃ የሆነ ግዴለሽነት ስሜት አለ እና አንዱ ራሱ ሰዎችን የሚያሰናክላቸው ሁሉ ይሄ ሳይሆን ይቀራል። ይሄ አለባበሳችን ሳይቀር ግን ይሄ ራሱ ከምን የተነሳ ከልማድ የተነሳ ምን ሆኗል እያልኳችሁ ነው። ጣዖት ሆኗል። አለባበስ ግድ የለንም። አይ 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 እንደሱ አይደለም። ልብሳችሁ ምን በሉ አላቸው ያዕቆብ። አንጹ፣ ተቀደሱ፣ ተለዩ። ለምን ለእግዚአብሔር ምን ልንል ነው? ልንሰዋ ልንሄድ ነው። ያኔ በመከራዬ ቀን ምን ያለኝን ያሰበኝን የረዳኝን እግዚአብሔር ምን ልል ልናመልክ ልንሄድ ነው። ለእሱ ልንሰዋ ልንሄድ ነው። ምን ልናደርግ ነው የምንመጣው? ምን ልናደርግ? ልናመልክ ልንሰዋ አይደለም። ታዲያ ማስወገድ ያለብን ነገር ያለ አይመስላችሁ?
መቁረጥ ያለብን ቆርጠን እዛው ጥለን መምጣት ያለብን ነገር አይመስላችሁ? ያለ አይመስላችሁ? ጸባዬ ነው ብሎ ነገር አለ እንዴ? የክርስቶስን ባህሪ ተካፍለን እናቴ አባቴ ነው ብሎ ነገር አለ እንዴ? ያደግኩበት ነው ብሎ ነገር አለ እንዴ? የሰማይ መንግስት ወራሾች ሆነን ዜግነት ቀይረን identity ቀይር ማንነታችን እኮ መታወቂያችን እኮ ተቀይሯል እኮ። ምድር እኮ አይደለም ሰማይ ነው የሚያቀን። መገኘት ያለብን ሰማይ በሚያቀን ነው። እነዚህ ማን ናቸው አለ እኮ፣ ልብሳቸው ምን ያለ ተለጠፈ አለ ኢየሱስ። የሰርጉ ቦታ ላይ አለባበሳቸው ታይቷል። ወገኖች አትሸወዱ። እያወራ ያለሁት መንፈሳዊ ነገር ነው፣ ግን መንፈሳዊ ነገር ካለባበስ ጋር አብሮ ይሄዳል። አትሸወዱ። ዝርክርክ ስንሆን ህይወታችንም ዝርክርክ፣ ቸልተኛ ስንሆን መንፈሳዊ ነገራችን ቸልተኛ ነው። እኔ ባቢ በጣም ነው የምማር በዚህ የእውነት ማለት ነው። ቢሆንልኝ ሁልጊዜ ሱፍ ብለብስ፣ ቢሆንልኝ ምንም አፈር ቆሻሻ ባይነካኝ ይለኛል እና ይገረማል። እኔ ደግሞ ቸልተኛ ሰምቼው እንዳልሰማ ነው የማልፈው፣ ግን በጣም ነው እኔ እንትን ማድረግ የምወስድ ገንዘብ ማድረግ። ይኸው ገንዘብ እንዳረኩት አሁን ለእናንተ ሳወራ ይገባዋል። እሱ ራሱ ሲናገር ግን ምንም አልለው። ለመሰላችሁ እያንዳንዱን ክርስቲያን አማኝ በቃ ጠንቃቃና ጠንቃቃ ሆኖ መራመድ ያለ ለንግግራችን መጠንቀቅ አለብን። ቅድም እያለ ነበር፣ አንደበታችን መጠንቀቅ አለብን። አለባበሳችን መጠንቀቅ አለብን። እኔ በጣም ነው የምደነግጠው። ዓለማዊ የሚያፍርበት ልብስ ለብሰው church የሚመጡ አሉ። ይሄ እኮ ምናምን ብዬ አንዷን አወራኋት ስለምንግባባ፣ ለምን እኔን ያህል አለች። አንቺ ላይ አይደለም የመጣው church፣ ግን አጠገቡ ከተቀመጥሽ አይኑን አይጨፈን እንግዲህ ያይሻል እና ይሄ የራሱ ጉዳይ ነው አለች። አይ እንደሱ አይደለም አልኳት። እንኳን አብሮሻል ስጋ ለዘላለም አልብላ ያለ እኮ ጳውሎስ ዝም ብሎ አይደለም፣ መብቱን ነው የተወው። የስጋ የመብላት መብቱን እኮ ወንድሜ የሚያሰናክለው እኮ አልብላ ለዘላለም አለ አይደለም። አንቺ ምን አለበት አለባበስሽን church ላይ አስተካክለሽ ብትሄጂ። እንደዚህ እምብርትሽን እያሳየሽ church ተቀምጠሽ ጭንሽን እያሳየሽ እንዴት ወንድሜ አይሰናከልም ትያለሽ? ለምን ያየኛል እንዴት ትያለሽ? ለአንቺ ሲል ተጨፍኖ ይመጣ። እንግዲህ ይሄ እኮ እግዚአብሔርን አለማወቅ አለመረዳት የእግዚአብሔርን ባህሪ እንዴ ለማን መኖር እንዳለብን እኮ ረስተነዋል እንጂ እኮ እግዚአብሔር በሕይወት የሚያኖረን እኮ ላልዳኑ ሰዎች ነው። እንደው ትረዱት ይሆን? ሰው እንዲድን እኮ ነው እንጂ ምንም እኮ ቢዝነስ የለንም እዚህ። እንደ ዳን ነው ይዞን የሚሄደው። ዓላማ ከሌለው ስራ ከሌለው በእኛ ላይ ምን እንሰራለን? ስራ ስላለ እኮ ነው የምንቀጥለው እንጂ እግዚአብሔር ከጨረሰ ያዕቆብ ጨርሶ ነው የተወሰደው። እኔ የምረዳው እንደሱ ነው። አንገቱን የተቆረጠ ያዕቆብ አለ ሐዋርያት ስራ ላይ ጨርሷል። እሱ ምንም ቢዝነስ የለውም፣ ወሰደው እግዚአብሔር። ጴጥሮስ ደግሞ አልጨረሰም። አያችሁ፣ የተዘጋውን ወህኒ ከፈተው፣ በመልአኩ በኩል ከፍቶ አወጣው እግዚአብሔር። የምንቀጥል ስራ ካለን ብቻ ነው። አትሸወዱ። ስራ ከሌለን idle ከሆን ምን እንሰራለን? እግዚአብሔር ህይወታችንን እንዲተርፍ ይፈልጋል። Idle ከሆነ idle የሆነ ብረት ደግሞ ይዝጋል። ሰውም እንደዛው ነው። ልብ አድርጋችሁ ስሙ። ስራ የማይሰራ አእምሮ ሁልጊዜም የተበላሸ ነገር ያስባል። እና ጣዖት የሆነብንን እናስወግደው። በቃ እዚህ በኋላ በጣም serious ነው ለራሳችን life። ኢየሱስ መቼ እንደሚመጣ አናውቅም። እና ሌላ ነበር ልሰብክ በልቤ የነበረ፣ ግን ሳምንቱን ሙሉ ይሄ ነገር ያዘኝ እንጂ ዛሬ ነገ በሚል ርዕስ ልሰብክ አሰብኩ። ብዙ ሰው ነገ የሚባለውን በጣም ተስፋ ያደርገዋል። ግን የደገሰለት ሁለት ነገር ነው፣ ወይ መከራ ወይ ደስታ። ነገ ምን እንደደገሰልን አናውቅም አይደል? ያለችን chance ዛሬ ናት ወገኖች፣ በደንብ ስሙኝ። ያለን እድል ዛሬ ነው። የመዳን ቀን አሁን ነው ብዬ የሆነ ቀን አካፍያለሁ አይደል? Chance ኣችን ይቺ ቀን ናት። አሁን ያው ወጠን እንኳን ምን እንደምንሆን በማናቅበት ሁኔታ እግዚአብሔርን በቀጠሮ አናቆየም። ስለዚህ ጣዖቶቻችንን አስወግደን እየነቀልን አውጥተን እግዚአብሔር ዛሬ አውርቶናል። የማረሚያ ጊዜ ይሆንልን። አሜን። የምናርምበት ልክ ጤፍ ላይ ሄዶ ገበሬው ጤፍ ያልሆነውን እድገቱንም ስለሚያቀጭጨው ፍሬውንም ደግሞ ስለሚቀንስበት ያርመዋል አይደለ? ልክ እንደዛ ማለት ነው። የእኛንም እድገት የሚያቀጭጩ አረም የሆኑ አብረው የተጣበቁ አብረውን የኖሩ አንዳንዶቹ አብረው የመጡ ከቤተሰቦቻችን አሉ። የምናወጣቸው እያረም ጣዖት የሆኑ ፍቅር መስሎን ጣዖት የሆነብን፣ መውደድ መስሎን ልጆቻችን ሊሆኑ ይችላል፣ ባሎቻችን ሊሆኑ ይችላል፣ ወንድም እህት ሊሆን ይችላል፣ ጣዖት ይሆናል እያልኳችሁ እና እግዚአብሔር በዛ ያዝናል። ምክንያቱም ያ ባለፈው የሉቃስን ሰውዬ አውርቻችኋለሁ አይደለ? ገንዘብ የሚወደው ሰውዬ፣ ሌላው ጣዖት ገንዘብ። በጣም አበዛውባችሁ፣ ተመችቷችኋል። ሰውየው እንግዲህ አውርቻችኋለሁ እዚህ በፊት። በቃ ተንበርክኮ ኢየሱስን የዘላለምን ሕይወት እንዳገኝ ምን ላድርግ ሲለው የሚገርም ነው። ቅድም የኔን እንዳወራኋችሁ ማለት ነው። እዛ በቃ ከልጅነት ጀምሬ ትእዛዛትን ጠብቃለሁ፣ ይህንማ ከልጅነት ጀምሬ አድርጌያለሁ ሲል ደስ ሲል ምናምን እንላለን። ኢየሱስ ሲያየው ግን የመጀመሪያውን ትእዛዝ ነው የጣሰው፣ ያበላሹ። የመጀመሪያውን ማንን? እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ምን ሐሳብህ ምን በል ውሸቱን አይወድም አይደለም። ከሱ ይልቅ ማንን ይወዳል? ገንዘብ ጣዖት ይሆናል። ገንዘቡን ይወዳል። ያለን ሽጥ ሲባል አሁን ባይኔ መጣ፣ አሁን ባይኔ መጣ፣ ባይኔ መጣሽ፣ ባይኔ መጣ ሲሉ ሰምታችኋል። አልደራደርም ማለት እኮ ነው። በዚህ ጉዳይ አልደራደርም ማለት ነው። ጥሎ ሄዳ አያችሁ፣ ሰውየው ገንዘብ ነበር የሚያመልከው፣ ግን ሲያዩት እግዚአብሔር የሚያመልክ ይመስላል። ሲያዩን እንመስላለን። አሁን ሲያዩን እውነት ነው የዳንን እንመስላለን። እውነት ነው እግዚአብሔር ብቻ የምናመልክ ይመስላል። ግን ብዙ ጣዖት አለ እኛ ውስጥ የተቀረቀረ ያላወጣ ነው ማንነት አለ። የምናርመው በቃሉ በመንፈስ ቅዱስ ኃይል እያረምን የምናወጣው ደግሞ እግዚአብሔር እንደዛ ያደርጋል። ያ አንዱን ይነቅልልንና አሁንም እያለ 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 ሙልጭ አድርጎ ነቅሎ ለክብሩ ማደሪያ አሜን ብቻችን ያስቀረናል፣ እኛና እሱ ብቻ። ጣዖቶቻችን በሙሉ ተነቅለው ማለት ነው። ቀብረናቸው እንሄዳለን። ዛሬ እንቀብራቸዋለን። ያዕቆብ እንደቀበረ ጣዖቶቻችንን ቀብረን ነው ወደ እግዚአብሔር ወደ ሕልውናው። አሜን። እስኪ እንጸልይ።